ከወላጆች side ደግሞ ያየሁትን ልንገርሽ። ሁለት ነገር ነው የሚያገኙት፣ time ም ያገኛሉ፣ ገቢም ያገኛሉ። እና
ብዙዎቻችን ከሀገራችን ስንሰደድ ለልጆቻችን የተሻለ የትምህርት እድል፣ የተሻለ ህይወት።
አሁን በዚህ ዓመትም ተመርቃ ወደ ሃርቫርድ ዩኒቨርሲቲ የገባች አለች። እሷም ሁለት grade ከፍ ብላ ትማር ነበር።
አንድ ተማሪ ውጤታማ ለመሆን maths ምን ያህል role አለው?
አሁን የኔ ልጅ አሁን ጥሩ ቦታ እንድደርስ እፈልጋለሁ። እውነቱን ልንገርሽ ግን በዙሪያዋ ደግሞ ሰቢ ውስጥ ሌላ አበሻ ደግሞ ቢኖር በሷ ልክ።
እዚህ ሀገር በስፋት የምናውቀው ኩሞን የምንለው።
እሱ ጥያቄ የሚገርምሽ ብዙ ወላጆች ይመጣል። Concept ም አለው ማለት አሁን ሁለት ሲደመር ሁለት አራት ካልሽ ለምን የሚለው የሚመልሰው የኛ ፕሮግራም። ኢትዮጵያ ለእኛ የከፈለችን ከፍያለሁ ብሎ የሚናገር አፉን አውጥቶ በተአምር ሊኖር አይችልም።
ሰላም እንደምናላችሁ፣ ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። የዛሬው ዝግጅታችን እጅግ በጣም በተለይ ደግሞ በአሜሪካና በካናዳ ለምትኖሩ እንዲሁም በሌላው ዓለምም ቢሆን እጅግ በጣም ጠቃሚ፣ በተለይ በተለይ ወላጆች ለሆናችሁ ማዳመጥ ያለባችሁ ፕሮግራም ነው እና እስከ መጨረሻ በትዕግስት አብራችሁ እንድትቆዩ ከወዲሁ ጋበዝኩኝ። ከዛ በፊት ግን ይህንን ቪዲዮ እናንተም እንደተለመደው like በማድረግ ማበረታታታችሁን ቀጥሉበት። ዛሬም ያንን እንድታደርጉ በትህትና እንጠይቃለን። ለመጀመሪያ ጊዜ የምታዩን ሰዎች ደግሞ subscribe በማድረግ ቤተሰብ ሁኑ ለማለት እንፈልጋለን። እስከ መጨረሻ አብራችሁን እንድትቆዩ እንጋብዛለን። እንኳን ደህና መጣ ረዳት ፕሮፌሰር አያና፣ ስላገኘው በጣም ደስ ብሎኛል። እንኳን ደህና መጣ።
Thank you ኬዲ፣ ኬዲ ኢትዮጵያ ኬዲ፣ I really በጣም ነው የማመሰግነው አንቺን፣ በአጠቃላይ ከአንቺ ጋር የሚሰሩ team ሽን። እኔን ከማስተዋወቅ በፊት ያን መግለጽ ስላለብኝ ነው። እውነቱን ነጋገር ብዙ በርከት ያሉ ሚዲያዎች እናያለን። አሁን almost ሁሉም ሰው ሚዲያ ያለው፣ ግን የአሁኑን current ያሉትን ሚዲያኖች በትክክል ለሰው በሚጠቅም መልኩ እንደ ራስሽ አድርገሽ አንዳንዴም ውስጥ እየገባሽ እስከ ማልቀስ ድረስ የምታቀርቢያቸው እንትኖች ለብዙ ሰው ማስተማሪያ ሆኗልና ቀጥይበት። Thank you። At same time ደግሞ እኔንም ስለጋበዝሽ ደግሞ ለህዝቦች ይሆናል ብለሽ ስላጋበዝሽ በጣም ነው የማመሰግነው። አያነው ሀጎስ እባላለሁ። አሁን currently ኢትዮጵያ community እዚህ የሞትሎ State Community College እንግዲህ በእኛ ሀገር ሂሳብ እያስተማርኩ ነው። Mathematics አስተምራለሁ። ወደ ትውልዴ ከሄድኩኝ ደባርቅ የተወለድኩ ነኝ። ከደባርቅ ተወዳድሬ ወደ ተግባረ ዕድ ኢህአዴግ እንደገባ ተግባረ ያኔ technical school ብዙ አልነበረም። ተግባረ ዕድ ያለ ሜክሲኮ ያለውና ሁለት ሶስት ነው የነበረ እና በሁሉም በኢትዮጵያ ባሉ ትምህርት ቤቶች አንድ ሁለት ተማሪ ተመርጦ ወደዛ ይሄድ ነበርና ከዛ ውስጥ እድሉን አግኝቼ ወደ አዲስ አበባ መጣ። አዲስ አበባ 3 ዓመት 10+3 ነው የሚባል በዛን ሰዓት። አሁን ያለው 10+3 ሳይሆን ድሮ በዛች ለዛ ለሁለቱ ትምህርት ቤቶች ያለው ወንጌትም እንደዚህ ነበር። እዛ የቀን ተማሪ ተምሬ ወደ አየር መንገድ ኢትዮጵያ አቪዬሽን 6 ወር ሰርቼ ያን 6 ወር እንደጨረስኩ ነጥብ ስለመጣልኝ እሱን ስራ ትቼ ወደ ዩኒቨርሲቲ ገባሁ። ያኔ ናዝሬት አዳማ፣ አሁን አዳማ ዩኒቨርሲቲ ሆኗል። ያኔ ናዝሬት Technical Teaching College ነበር የሚባለው፣ አሁን ተቀይሯል። እዛ freshman እየተማርኩ እያለሁ DV ሲመጣልኝ ወደ አሜሪካ መጣሁ ማለት ነው። አሜሪካ ያው እንደ ማንኛውም ስራ ጀመርኩ። አንድ አመት እንደጨረስኩኝ ያው ስራ የዚህ ሀገር ስራ እኔ እንደመጣው ልማር ነው፣ ግን የመማሩ chance ኡ ስራ እየሰሩ መማር ትንሽ ከባድ ስለነበር ወደ አትላንታ move አረኩ። የአትላንታም ተመሳሳይ ነገር ነው። ወዲያውኑ ጓደኛዬ አሁን ላስ ቬጋስ ነው ያለ ጥሩ ጓደኛዬ ለምን military አትገባም ብሎ ሲመክረኝ ቀጥታ ያደረግኩት ወደ military join ማድረግ ነበር። ለማር ገብቼ ተማርኩ። ሁለተኛ ኮንትራት ወሰድኩ። እሱ ወደ 8 ዓመት ወሰደኝ። 8 ሲደርስ ደግሞ ለ retirement 20 እየቀረበች ስለው ብቻ ግን በተለያየ መልኩ እንድቆይ ሁኜ 20 ዓመቴን ጨርሼ 20 ዓመት ካገለገልኩ በኋላ retire አደረኩ። Military ጡረታ፣ የ military ጡረታ፣ የእድሜ ጡረታ ሳይሆን የ service ጡረታ ነው የሚሉት በዚህ ሀገር። እሱን ወጣው። በዛን ሰዓት ምንድን ነው ያደረግኩት? መጀመሪያ electrician ነበርኩ። ከዛ mathematics ዲግሪን first degree፣ second degree፣ network ም ሁለት ማስትሬት አንድ bachelor እንደሰራ Air Force Academy የሚባል፣ ያ ማለት በእኛ ሀገር የመቶ አለቃ ማሰልጠኛ ዩኒቨርሲቲ አለ ኮሎራዶ ስፕሪንግ፣ እዛ እንዳስተምር እድል ተሰጠኝ።
ያው military ልብስ ለብሼ ለተማሪ military ልብስ ለለበሱ ተማሪዎች ለ4 ዓመት maths የማስተማር እድል አገኘሁ። Military ሁኜ ማለት ነው። እሱ እንደጨረስኩኝ ወደ መጨረሻ base ኤ ሄድኩ። በዛን ሰዓት computer network ስለነበር ተመልሼ computer networking ገባሁ። በ20 ዓመቱ ውስጥ ከማስተማሩ ውጭ ሁለት deployment ነበረኝ። አንደኛው በአጋጣሚ ነው ጅቡቲ ነበር። ጅቡቲ ሂጄ ግን ኢትዮጵያን ሳልደርስ ነው የመጣው። በአጋጣሚ ኢትዮጵያ ውስጥ የሆነ ችግር ስለነበር ወደዛ ለ vacation የምንወጣበት ሰዓት አልነበረም። እሱን እድል አላገኘሁም። 6 ወር እዛ ቆይቻለሁ። ከርክስታን የምትባል ደግሞ ከራሽያ የተገነጠለ አሁን ራሳቸውን ከተማ I mean ሀገር ይዘው የሚኖሩ ከርክስታን የሚባል ከተማ እዛ 6 ወር። South Korea ለ2 ዓመት ኖሬያለሁ እዛ። እንግዲህ ከአሜሪካ ውጭ የሰራሁባቸው ሀገሮች እነዚህ ሶስቱ ናቸው። ከዛ ውጭ ግን እዚሁ አሜሪካ ውስጥ በትንሹ አንድ ዓመት የኖርኩባቸው ከሰባት state በላይ ኖሬያለሁ። በትንሹ አንድ ዓመት ማለት ነው። ከተማ እየዞርኩ በተለያየ መልኩ መጀመሪያ ቴክሳስ ጀመርኩ። ከዛ ወደ ካሊፎርኒያ፣ ከዛ ሚዞሪ፣ ከዛ ሚሲሲፒ ሄጃለሁ ለትምህርት 6 ወር፣ ኮሎራዶ ስፕሪንግ፣ ከዛ ወደ አትላንታ መጣሁ። አትላንታ እንኳን አይደለም፣ ያው በጆርጂያ ውስጥ ያለ ትንሽ ከተማ ነበረች። ወደ መጨረሻ ላይ ወደ ናሽቪል family ስለነበር retirement አድርጌ ወደ ናሽቪል መጣሁ እልሻለሁ። አጠር ባለ መልኩ እንግዲህ የ military life ኤ ይህን ይመስላል።
መልካም። እርግጥ ነው ዛሬ የተገናኘነው በዚሁ የተያያዘ ነገር ሆኖ በተለይ ደግሞ በ mathematics ማስትሬትህን ሰርተህ እጅግ በጣም በሚገርም ሁኔታ community ያችንን እያገለገልክ ያለህበት ሁኔታ አለ። እሱ ላይ እጅግ በጣም ማተኮር የምፈልግበት ሆኖ ሳለ ነገር ግን በተመልካቾች ፊት ቃል እንድትገባልኝ የምፈልገው ይሄንን የ military ህይወት በ5 ደቂቃ እና በ10 ደቂቃ የምናልፈው ህይወት አይደለም። በተለይ ደግሞ ለ20 ዓመት በአሜሪካን ሀገር በዚህ መልኩ ማገልገል ማለት ብዙ ወጣት ልጆች መስማት የሚፈልጉት፣ ማወቅ የሚፈልጉት ከመወሰናቸው በፊት፣ እንደዚህ አይነት ህይወት ውስጥ ለመግባት ከመወሰናቸው በፊት እንደናንተ በእነሱን በሚመስሉ ሰዎች ልምዳቸውን background ኣቸውን ቢያካፍሉ እጅግ በጣም ጠቃሚ ነው ብዬ ነው የማስበው። በእሱ እንመለስበታለን በሙሉ ታሪክ ፍቃድ ከሆነ ምን ትላለህ?
Thank you, I'm glad እሱን መጠየቅሽ በጣም ደስ ብሎኛል። እኔው ከቻልኩ እኔ ቃል ገባልሻለሁ፣ ምንም ጥያቄ የለውም። በዛ ዙሪያ more ልንሄድበት እንችላለን። ከዛው ደግሞ በዚሁም አጋጣሚ እንደው የእኔም ጓደኞች ብዙ ስላሉኝ ከእነሱ ውስጥ ፈቃደኛ የሆኑትን ይዤም ልመጣልሽ እችላለሁ እና እያንዳንዳችን የራሳችን ታሪክ ስላለ እሱን ታሪክ አምጥተን አንድ ላይ ጭምቅ አድርገን ብናገር በርከት ያሉ በተለይ ወጣቶቹን ሊረዳ ስለሚችል በዚሁ አጋጣሚ እኔ ፈቃደኛ ሆኜ ሌሎችም ደግሞ ፈቃደኛ እንዲሆኑ በአንቺ ስም እየጠየቅኩ ነው።
መልካም። እስቲ በትንሹ በድጋሚ እንድታስተዋውቀን የምፈልገው አሁን በነገርከን በ mathematics ላይ ለ community ያችን በጣም አስገራሚና ጠቃሚ አገልግሎትን በመስጠት ላይ ናችሁ እና ስለ እሱ እስቲ በተወሰነ መልኩ አስተዋውቀን።
ኢትዮጵያ Math Academy የሚል center፣ actual physical center እዚሁ ናሽቪል ላይ ለመጀመሪያ ጊዜ በ2019 መክፈት ተችሎ ነበር። Mathematics ፍቅር አለ፣ ችሎታው አለ እና 20 ዓመት ደግሞ አሜሪካን serve አድርጌያለሁ። አሁን ደግሞ በእኛ community ውስጥ ራሴን እየጠቀምኩ የእኛን አካባቢ ሰው ወይም ደግሞ አጠቃላይ የእኛን community ኢትዮጵያን ወይም ደግሞ ሰፋ ካረግሹ ደግሞ East African ወይም ደግሞ ሰፋ ካረግሹ ስደተኛን በአጠቃላይ በምን መልኩ ልረዳ እችላለሁ የሚለው ነገር ስለመጣልኝ ወዲያውኑ የመጣልኝ ሙያዬን ከ service ኡ ጋር ማገናኘት ነበርና tutoring መክፈት፣ after school መክፈት በጣም important እንደነበረ ስለተገነዘብኩ ወዲያውኑ ቤት ተከራይተን ምናምን center ጀመርኩ። 6 ወር 7 ወር ሳንሰራ ኮቪድ መጣ። ያ ኮቪድ complete ሁሉን ነገር ነው የቀየረብን። ተማሪዎች center ሊመጡ አልቻሉም። ግን የነበሩትን ልጆች ግን መበተን አልፈለግንም። ወዲያውኑ Zoom ደግሞ እግዚአብሔር ይመስገን ሄደው more ከዛም በፊት ነበር፣ ግን ያን ያክል popular አልነበረም። እሱ ሲመጣልን ልጆቹ በሙሉ ኑ በቃ April፣ March፣ May 3ቱን ወር ኑ ብለን በ Zoom ሳናስከፍል ከዛ የያዝናቸውንም ይዘን ሌላም ሰው announce አደረግ። በቃ ማንም ሰው እችን እስከ May ድረስ በነፃ እናገለግላችኋለን፣ ኑ ተማሩ፣ አሁን በችግራችሁ ጊዜ ብለን ጠርተን 3ቱን ወር በነፃ አስተማር ማንም ሰው የሚመጣውን ሰው በሙሉ።
በዛን ሰዓት maybe 40 50 ተማሪ ቢሆን ነው እንግዲህ ማውራሽ ስንጀምር አካባቢ። እነሱን ግን 3ቱን ወር በነፃ serve አረግንላቸው። ከዛ May እንዳለቀ summer ሲገባ እኛ ለ summer ኡ እየተዘጋጀን እያለን ወላጆችም ልጆችም summer ስ ምንድን ነው ፕላናችሁ? ታስተምራላችሁ ወይ አታስተምሩ? መቼ ነው የሚጀምር? ምናምን እያለ ጥያቄ እየመጣ ስለነበር እኛም አሁን እንጀምራለን እያልን announce እናደርግ ቆየንና virtually document ኡን አዘጋጀን። Curriculum የምንለው ሁሉ ነገር አዘጋጀን። በዛን ሰዓት ነው በጣም አሁን በምናደርገው almost በግማሽ price ብለን virtual ሙሉ በሙሉ virtual ለቀቅነው። Virtual ኡ ምንድነው የሰራልን? ሁለት ነገር ነው የሰራልን። አንደኛው መምህር በተለይ ሙያተኛ ፕሮፌሰር ደረጃ ዩኒቨርሲቲ የሚያስተምር ሰው pool ኡ በዛ። ከየትም state even ካናዳ ሊሆን ይችላል፣ ከአሜሪካም ከየትም state መምህር ማግኘት አቅሙ በዛልን። አሁን ብዙ መምህራኖች join ያደርጉናል። አንዱ እሱ ነው። ሁለተኛው ደግሞ የጨመረልን እዚሁ ከተማ ናሽቪል ብቻ የናሽቪል ተማሪ ብቻ ነው ልናስተምር ስንጀምረው፣ ግን ኮቪድ ምን ቀየረው? ከናሽቪል ወጥታችሁ አስተምሩ የሚል ነገር ቀየረው ማለት ነው። እና አሁን ከናሽቪል ቁጥሩን አሁን proportional ስነግርሽ ናሽቪል ያሉት ተማሪዎች እንደ አንድ እንደ ሌላ state ነው የምንቆጥረው እንጂ የናሽቪል ብቻ አይደለም። ምክንያቱም አሁን ወደ ቨርጂኒያ ከሄድሽ፣ ቨርጂኒያ ሳይሆን ሜሪላንድ አሁን ብትሄጅ ከናሽቪል ተማሪ ይበልጣል ቁጥሩ። Original headquarter ኣችን እዚህም ሆኖ ግን የሜሪላንዶች በልጠዋል። ያ የሆነው ምንድን ነው? Virtual ኡ ምን ያህል ብዙ access እንዳለው ነው። አሁን በቅርብ ጊዜ ወደ ካሊፎርኒያም ሄድን። አሁን ካሊፎርኒያም በደንብ እየመጡ ነው። ሲያትል ቆይተዋል። እኛ ኖርዝ ካሮላይና፣ ሚኒሶታ አሁን በቅርብ ጊዜ እኔ ሂጄ ነበር። እነዛም ጨምረዋልና አሁን ካለንበት ደረስን ማለት ነው። እና really የምናስተምረው after school mathematics እንድናስተምር ነው። ስልክ ቁጥራችን 615-779-2210 ነው። Website ኣችን utopiamath.com፣ Utopia E አይደለም በ U ነው የሚጀምር። utopiamath.com ነው website ኣችን እና እዛ registration ማድረግ ይቻላል።
ጥሩ። እኛም website ኡን እና የስልክ ቁጥሩን ከታች pinned እናደርግላችኋለን። ይህንን ፕሮግራም እስከ መጨረሻ በትዕግስት ተከታተሉት እና ብዙዎቻችሁ የምትጠቀሙበት ነው። Contact አድርጓቸው ለማለት ፈልጋለሁ። እንዴት አገኘኸው ታዲያ? እኛ በጣም እጅግ በጣም እድለኞች ነን እንደዚህ አይነት service ም ለመስጠት ማሰብህ። እንደ ወላጅ ብዬ የማምነው culture ህን የሚረዳ ብዙ ጭንቀቶች አሉብን እኛ ልጆችህን ከማን ጋ እንደምታገናኝ፣ ከማን ጋ ምን አይነት value ይዞ ያ ሰው እንደሚመጣ ብዙ አይነት ጭንቀት አለብን በአሜሪካ በካናዳ የምንኖር ሰዎች። እና የዚህን service የሚጠቀሙ ሰዎች ጥሩ እድል አግኝተዋል ብዬ ነው የማምነው። እና አንተስ እንዴት አገኘኸው ይሄንን? ወላጆችስ እንዴት ነው የተቀበሉት?
እኛ still service serve እያደረግን ነው የምንለው እና ደስ ይለኛል። አንድ ከዚሁ ጋር አገናኘ ከመምህራን በእኔ side ያሉትን ጋር ከዛ ወደ ወላጆች እሄዳለሁ። አንድ መምህር እኔ ጋር አሁንም ያስተምራል ቆይቷል። ወደ ብዙም ተማሪዎች ያስተምርልኛል። መምህር አድራ ይባላል። ድሮ ኢትዮጵያ ያስተምር ነበር። እኔም high school ስማርበት ከነበረ ራሱ ያስተምር ነበር። ከድሮ ነው የምንተዋወቀው እና ግን ዘግይቶ ነው ወደኛ join ያደረገው እና አያ ነው እግዜር ይስጥህ አለኝ። ምን እኔ it's not big deal እና ምንድን ነው ግን እግዜር ይስጥህ ያለበት ብዬ መልሼ ስጠይቀው ምንድን ነው ያለኝ? የድሮ ልጆችን መልሰህ ሰጠኸኝ ነው ያለኝ። I was like ይሄ አሁን በጣም still ያስተምራል። ዩኒቨርሲቲ እኮ አሁንም ያስተምራል። Daily በትንሹ አሁን ኮሌጅ ውስጥ every semester ከ100 ተማሪ በላይ ያስተምራለሁ። ያ ማለት አራት አምስት class ማለት ነው። እያንዳንዱ 25 26 ተማሪ በየ class ኡ አለና ግን ልጆቼ ብለህ ስትጠሪያቸው ደግሞ እንግዲህ ሌላ sense አለው። እና ልጆቼ መልሰህ ሰጠኝ። ድሮ ኢትዮጵያ ሲያስተምር ስለነበረ እዚህ መልሶ እሱን የሚመስል ሰው፣ እንደሱ የሚያወራ እሱ ልጆች የሚመስል ሰው ሲያገኝ ልጆቼ ብሎ ጠርቷቸው ነው የሚያስተምር። ስሜት አረገው እና ከገባነ በኋላ ከልጆቹ የምናገኘው ስሜት ሌላ ነገር ነው። እና tutoring normally አሁን የሚባለው ደካማ ተማሪን D ን C ለማድረግ፣ C ን B ለማድረግ፣ B ን A ለማድረግ አይደለም። እኛ ጋር A ዎቹንም A plus እና ከዛ በላይ more exceed ልናረጉ የሚችሉ ተማሪዎችን ነው የያዝነው። አሁን ከኛ ከሰነፎቹ ጎበዞቹ ይበልጣሉ በቁጥር። ከምሬ ነው የምነግርሽ። ብዙዎቹ አንድ class ሁለት class move አድርገው ስድስተኛ ክፍሉ ነው ግን ሰባት ነው የሰባተኛ ክፍል ነው የምናስተምራቸው። ሰባቱ ነው። አሁን እኔ አንድ ልጅ አለ በዚህ ዓመት next year ነው የሚመረቀው። No, actually ተመረቀ this year።
10 እያለ የ12ን ሁልጊዜ ሁለት grade ከፍ ብሎ የሚማር ልጅ ነበር። በአጋጣሚ ደግሞ እሱ ልጅ የእኔ የመጀመሪያ ተማሪ ነበረ። ያ ማለት ገና library center ኡን ከመክፈት በፊት የነበረ ልጅ ነው። ሁለት grade ከፍ አድርጎ የሚማር ነበር። አሁን በዚህ ዓመትም ተመርቃ ወደ ሃርቫርድ ዩኒቨርሲቲ የገባች አለች። እሷም ሁለት grade ከፍ ብላ ትማር ነበር። እግዚአብሔር ይመስገን። የእሷን credit አልወስድም። በጣም የሆነች ከራሷ ከምድር ከልጅነቷ ጀምራ የተመረቀች ልጅ ነች። ወላጆችም በጣም ትልቅ መስዋዕት አድርገዋል። ግን ያን ያክል ጎበዝ ሆና still እኛ አብራ ቆየች። ያ ምንድን ነው የሚያደርገው? አንድ ተማሪ ጎበዝ ነው ተብሎ ጣራ የለውም። ካለበትም still አሁን የ mathematician ተብዬ በእርግጠኝነት ምነግርሽ የፈለገ በይኝ 50% ኡን mathematics ገና አላውቀውም። Still area to improve ነው የሚሉት እዚህ ሀገር። እና ተማሪዎች አንዳንዴ እያየን ያለ ምንድን ነው፣ በተለይ ወላጆችና ልጆች ላይ "Mommy, I'm a student, why you need me more? በቃ A student ነኝ፣ B student ነኝ፣ I got everything ነው" የሚሉ ልጆች አሉና እንደ ኢትዮጵያ አይደለም። ምንም ጣራ የለውም የመማር። አንዳንዶች ገና early first degree ያቸውን second degree ያቸውን የሚያመጡ ልጆች አሉ ጎበዞቹ። እና ምንም limit ስለማያደርግ resource መጠቀሙ ጥሩ ነው። ከወላጆች side ደግሞ ያየሁትን ልንገርሽ፣ ደውለው thank you የሚሉም ብዙ ናቸው። አንዳንዶችም ይሉኝን ልንገርሽ፣ በጣም simple እንጠይቃለን። አንዳንድ ሰው ደውሎ ልጆቹ እንዴት ነው የደወሉት በሌላ case ነው፣ ግን እኛ ደግሞ feedback እንጠይቃለን። እንዴት ነው፣ እንዴት አገኘሽው? ጥሩ ነው፣ ልጆች progress እያደረጉ። እኔ እኮ ከእናንተ ሌላ ነገር አልፈልግም፣ እንዲያው ያችን አንድ ሰዓት፣ በእነሱ ድምፅ እያወራሁኝ ነው፣ እሺ፣ እንዲያው ያችን አንድ ሰዓት ከእናንተ በቃ መዋሉ ብቻ የሚሉ አሉ። ይህን እንደ ትልቅ ነገር አድርገው በቃ አንዱን ሰዓት ብቻ ከእናንተ ይዋሉ፣ ሌላ ነገር ከአንተ አልፈልግም በቃ ምናምን፣ ሌላውንማ ተወው ይላሉ ነው እንደገና። እና ከ game ያችን አንድ ሰዓት ከ game እንዲወጡ የሚያደርጉ አሉ። እሱ simple ኡ ነው። ሌላው ግን grade ኣቸውን አሁን በርከት ያሉ ልጆች ምንድነው ወደ ሴሚስተሩ ሲያልቅ ወይ ደግሞ year ኡ ሲያልቅ ወላጆች ደውለው ልጄ honor class ገባልኝ፣ advance class ገባልኝ፣ AP class እንዲወስድ ተመረጠ ምናምን የሚለው ብዙ ነው። ምክንያቱም እኛ ስናስተምራቸው ትንሽ የጠጠር ስለምናደርገው በደንብ ደግሞ እንዲከታተሉ ሰነፉን ተማሪ ይዘን ነው የምንሄደው። ስለዚህ ሁሉም በእኩል level ማውጣት እንችላለን እና ካሉት grade D ን ወደ C ወደ B ማምጣት ቀላል ነው። ግን even ጎበዞቹም ራሱ ወደሚቀጥለው grade ሰባቱ ነው ግን የስምንተኛ ክፍል ኮርስ የሚወስዱበትን አቅም እንዲያደርጉ ማድረግ ይቻላል። እሱ ሁሉ ግን የሚሆነው ምንድን ነው? ወላጆች ከኛ ጋር አብረው ከሰሩ፣ homework ሲሰሩ፣ የምንጠይቃቸውን ካረጉ በጣም ቀላል ነው።
ለእኛ ለወላጆች ይሄ ማለት ምን ማለት እንደሆነ መቼም የሚሰሙት ወላጆች ያውቁታል። ብዙዎቻችን ከሀገራችን ስንሰደድ ለልጆቻችን የተሻለ የትምህርት እድል፣ የተሻለ ህይወት ብለን ስለሆነ እዚህ ደግሞ ስንመጣ እንዳልከው ልጆቹ በተለይ ደግሞ maths ላይ ደከም ካለ አንድ ተማሪ ብዙ ትልልቅ የሚባሉ ለምሳሌ ዶክተር ለመሆን አንድ ሰው ህልም ካለው ምን ያህል አስፈላጊ እንደሆነ maths ብዙዎቻችን የምናውቀው ይመስለኛል። ያለሱ ዶክተር መሆን እንደማይቻል ግልጽ ነው። እንደዚህ አይነት ትልልቅ ሙያዎችን የሚያስፈልግበት subject ላይ የእኛ ሰው እናንተ ደግሞ ማገዛችሁ እጅግ በጣም ጥሩ ነገር ነው ብዬ ነው የማስበው። ግን አንተ በግልህ እንደው እንዴት ወደዚህ ሙያ ለመግባት ምንድን ነው አይ ይሄ ነገር መስራት ፈልጋለሁ፣ ከስራ እድል ፈጠራው በስተጀርባ ይሄ ትዕግስት የሚጠይቅ ነገር ነው፣ passion የሚፈልግ ነገር ነው። ምንድን ያነሳሳ?
ሁለት ነገር ነው። አንደኛው ያው ከልጅነት ጀምሮ ነው ከ father ም ከ mother ም የመጣ ችሎታ ነው። እናቴ ቁጥሮችን በተለይ ከገንዘብ ጋር የተያያዙ ቁጥሮችን ማባዛትን በይ ማካፈል በቃሏ ነው የምትናገረው። አሁን ራሱ እኔ እንደዛ የማልችለው ማለት። Father ም ነጋዴ ስለነበር ተመሳሳይ ጸባይ ያለውና ወፍጮ ነበር ያን ኢትዮጵያ ውስጥ እና ወፍጮ ስመዝን ነበር። አሁን በደንብ አዳምጪ እዚህ ላይ ለ100 ኪሎ ለ100 ኪሎ በዛን ሰዓት ነው፣ አሁን ያለውን አላውቀውም፣ 4 ብር ነው የሚያስከፍለው ለ100 ኪሎ። Well, ሁሉ ሰው 100 ኪሎ አያመጣም መቼም። 50 ያመጣል፣ 51 ያመጣል፣ 10፣ ሶስት፣ አራት፣ አምስት፣ 19፣ 20፣ ሁሉም ኪሎዎች ይመጣሉ። እኛ ግን በቃላችን ነው የምንነግራቸው። በቃላችን ማለት እስክሪብቶ የለም፣ ደብተር የለም።
ለ9 ምንም ነገር ዝም ብለን ነው የምናገረው። እና ምንድን ነው እነ father ያስተማሩ ምንድን ነው፣ landmark የሚባል አለ። Landmark ማለት ለ100 ካወቅሽው ለ10 ማወቅ አለብሽ። አሁን ለ100 4 ብር ከሆነ ለአስሩ 40 ሳንቲም ነው። ለአስሩ 40 ሳንቲም ከሆነ ለአንዱ ኪሎ 4 ሳንቲም ነው። እንግዲህ ለ1 ኪሎ አውቃለሁ፣ ለ10 ኪሎ አውቃለሁ። ለ20 ማለት ደግሞ double፣ እሱን double ማድረግ ነው። ለ50 ማለት ደግሞ አራት ከሆነ 2 ብር ነው። እና ብቻ ግን ሁሉንም በቃላችን ነው የምናውቀው እና ያለምንም calculate እና እሱ እውቀት ስላለ mathematics major ኤን በዛው ቀጠልኩባት ማለት ነው። ወደ service ኡ ወደ tutoring ኡ ግን more ያደላይ ምንድን ነው፣ እውነቱን ልንገርሽ፣ 20 ዓመት ኢትዮጵያ አሜሪካን serve ሳደርግ ሁል ጊዜ question አለ። I'm sorry to say it፣ ለምንድን ነው አሜሪካን ያገለገልኩኝ አለ። ግን መጨረሻ ላይ ደግሞ የተቀየረ ውስጤ ምንድን ነው፣ አሜሪካ እኮ ማለት ዓለምን serve የሚያደርግ ነው። ስለዚህ ከኢትዮጵያ አልፌ አሁን ዓለምን serve እያደረኩ ነው የሚለው ነገር ውስጤ ገብቶ ብዙም ሳልጨነቅበት 20 ዓመቱን ጨረስኩት። Retire ካረኩ በኋላ ግን have to pay back some። ኢትዮጵያ ውስጥ አንድ ምንድን ነው ብዙ ሰዎች የማያውቁት፣ ማንም ሰው ኢትዮጵያን ከፍሎ አይጨርስም። የከፈለም ሰው የለም። ማንም ሰው ኢትዮጵያ ለእኛ የከፈለችን ከፍያለሁ ብሎ የሚናገር አፉን አውጥቶ በተአምር ሊኖር አይችልም። ከአንደኛ ክፍል እስከ high school፣ እኔም እንዲያውም high ኮሌጅ ብቻ ነው የተማርኩት፣ ግን ተግባረ ዕድም ተምሬያለሁ። ምኑንም አልከፈልኩትም። እና ይሄ ለእኔ ምንድን ነው payback ነው። I just wanna pay back በዚህ ሀገር pay forward ነው የሚሉት ሌሎቹ ለእኛ እኛ ደግሞ ስለዚህ ለአገር serve ማድረግ ነው። እና በርከት ያሉ የኔን ልጆች አሁን የኔ ልጅ አሁን ጥሩ ቦታ እንድደርስ እፈልጋለሁ። እውነቱን ልንገርሽ ግን በዙሪያዋ ደግሞ ሰቢ ውስጥ ሌላ አበሻ ደግሞ ቢኖር በሷ ልክ በቃ የኔ ስራ እሱ ነው። በልጆቼ ልክ የሚሆን ዙሪያውን ያለ ሌላ አበሻ እፈልጋለሁ። እና ልጆችን ብቻ መርዳት ለልጆች መርዳት አይደለም የሚል እምነት አለ። በቃ አንቺም ያንቺን ልጅ ከረዳሽ እኔም የኔን ከረዳሁኝ ነገ መስመር ላይ ይገናኙና ያ generation እዚህ ሀገር ብዙ ጊዜ እስራኤሎች ነው እንደ ምሳሌ የሚጠሩት። እኛ ስለምን በምንችለው፣ እኔ በዚህ ነኝ፣ አንቺ በሚዲያው ገብተሻል። በምንችለው ወጣቶችን እንዲተኩ የማድረግ ነገር ነው። እነዚህ ድምር ነው ወደዚህ የመጣሁት ለማለት ይችላል።
እዚህ ሀገር በስፋት የምናውቀው ኩሞን የምንለው ፕሮግራም አለ። የእናንተን ፕሮግራም ከዛ ለየት የሚያደርገው ምንድን ነው?
እሱ ጥያቄ የሚገርም ብዙ ወላጆች ይመጣል። ኩሞን ጃፓናዊ ነው ለመጀመሪያ ጊዜ establish ያደረገው። Establish ያደረገውም ታሪኩ ምንድን ነው? ከልጁ ተነስቶ ነው። ልጁ ትንሽ ደካማ ነበር mathematics። ከመጽሐፍ worksheet እየቀደደ ልጁን ለልጁ ደጋግሞ ዛሬም ነገም ዛሬም ነገም እየሰጠ ልጁ ማሻሻል ቻለ ማለት ነው። ከዛ ትምህርት ቤት ከነበረው ታምር በቃ ያሻሽላል የማይባል ልጅ ትምህርት ቤት ሲሄድ ግን ሰቃይ ሆነለት ማለት ነው። ከዛ ትምህርት ቤቶችም ሲጠይቁት ምንድን ነው ያደረግክ የሚለው ጥያቄ ሲመጣ መምህሩ ወላጁ ግን ጥሩ መስራቱን ራሱ ሁሉም ሲመሰክርለት እሱን ነው ወደ more ወደ ኩሞን ያመጣ። ኩሞን basically ምንድን ነው? አንድ ተማሪ ማንም አንድ ሰው ነው በቃ ማንም ሰው በቃ ሰው ከሆነ ደጋግሞ ከሰራ፣ እንደዚህ አሁን YMCA gym ስትሄጂ ደጋግመሽ ከሰራሽ muscle ሽ እንደሚወጣው ማለት ነው። የ memory muscle ም እንደዚሁ ይሰራል። ደጋግመህ ከነገርነው አንድ ተማሪ ይይዘዋል ነገር ነው concept ኡና 7 ቀን ነው የሚያሰሯቸው። አንዱን ሰባቱንም ቀን exercise ይሰራሉ። 20 ደቂቃ እስከ 30 እስከ አንድ ሰዓት። በዛ ውስጥ ደጋግመው ሲሰሩ ያን ነገር ይይዙታል ተብሎ እሳቤ ታስቦ ነው። የእኛ ከዛ ትንሽ ለየት የሚለው concept ም አለው ማለት አሁን ሁለት ሲደመር ሁለት አራት ካልሽ ለምን የሚለው የሚመልሰው የኛ ፕሮግራም ነው። ምክንያቱም መምህራኖቹ አቅም ያላቸው መምህራኖች ስለሆኑ በኩሞን worksheet ይሰጥሻል። Worksheet ኡን ወላጅ እየረዳቸው ወይም ደግሞ ኩሞን እዛው center ከሄዱ ደግሞ የ high school ተማሪ ነው የሚያስተምረው። የእኛ high school ተማሪ መምህር የለንም። ከስድስተኛ ክፍል ያሉት መምህራኖች ፕሮፌሰሮች ናቸው። ከአንድ እስከ አምስት ወይም አንዳንድ እስከ ስድስተኛ ክፍል ደግሞ first ዲግሪያቸው second ዲግሪያቸውን የሰሩ technical degree electrical፣ mechanical፣ math፣ computer science degree ያላቸው ሰዎች ናቸውና በዛ ምክንያት ከ master ከማድረጉ አልፎ ለምን የሚለውንም የሚመልሱ ሰዎች ከተማሪዎች ጎን አለ እና በዛ ምክንያት ነው master እንዲያደርጉ ግን አንዳንድ ወላጆች ስለጠየቁ ነው። አሁን በቅርብ ጊዜ አንድ ዓመት እየሆነና አሁን IXL የሚባል exercise የሚያደርጉበት፣ አሁን daily ይስሩት እንደሚሉት እንደ Kumon exercise የሚያደርጉበት service በነፃ ዝም ብለን ከፕሮግራማችን ላይ ጨመርነው እና master ለማድረግ exercise የሚያደርጉበት tools አለን። Concept ኡን ደግሞ ለምን ተደመረ፣ ለምን ተቀነሰ፣ ከዛ እስከዚህ process ኡን ደግሞ የሚያስተምራ ደግሞ እኛ ሙያተኞች አለና የኩሞን የሚለየው እነሱ resource አላቸው፣ እኛ resource ና resource ኡን ደግሞ የሚያደርግ actual physical ሰው አለ። እንግዲህ ጠቅለል ባለመልኩ እሱ ነው። ሌላው አንድ እዚህ ላይ የምጨምርልሽ፣ አንዳንዴ ኩሞንን recommend ታደርጋለህ ብሎ ይጠይቁኛል አንዳንዶች። የማደርገው አለ። ለምሳሌ ገና መደመር መቀነስ የማያውቅ ልጅን መደመርና መቀነስ ዝም ብሎ እንዲሸመድድ ከፈለጋችሁ ሌላ ነገር ሳያውቅ ኩሞን ጥሩ ነው ልችላሉ። ግን ከመሸምደዱ ውጭ reason ኡን አውቀው word problem ኦችን ምናምን ለመስካሩ ደግሞ የእኛ ፕሮግራም more build ነው ይላል።
አንዳንድ ጊዜ ልጆች ምናልባት maths ላይ ደህና የሆኑና reading ላይ ደግሞ ደከም ይላሉ። ኩሞንን እንደምታውቀው የ reading ፕሮግራምም አላቸው። የእናንተስ ያንን ያካትታል?
ጥሩ ጥያቄ። እስከ ቅርብ ጊዜ አናካትትም ነበር። አሁን በቅርብ ጊዜ ግን ወላጆች በጣም እየጠየቁ፣ እስከ ቅርብ ጊዜ ስናደርግ የነበር ምንድን ነው፣ refer ነው ስናደርገው ለሌላ reading ለሚያስተምሩ website ኦች እኛ ጥሩ ነው ለምንላቸው እንልክ ነበር። ወላጆች በጣም request ሲያደርጉ እኛ ደግሞ በዛ ሙያ ስለሌለን ያለ ሙያችን እንዳንገባ ተጠንቅቀን እዚሁ ሀገር አሜሪካ ውስጥ certify የሆኑ አሜሪካውያኖች፣ በዜግነታቸው ራሱ በ born ማለት ነው፣ certify የሆኑ reading teacher ኦች መቅጠር ጀምረናል እና አሁን ለጊዜው ሁለት መምህራኖች አሉ። አንደኛዋ develop ማድረግ ነች፣ አስተማሪ ናት። አንደኛው አስተማሪ ብቻ አድርገን ሁለት ለጊዜው ቀጥረን ጥሩ እየሄደልን ነው። ለጊዜው ግን ያደረግነው ምንድን ነው፣ በደንብ እስኪሰፋ ድረስ ከአንደኛ ክፍል እስከ ስምንተኛ ክፍል ብቻ ነው ያለን reading። ከአንደኛ ክፍል እስከ ስምንት ነው ያለን። Mathematics ከአንደኛ ክፍል እስከ 12፣ ኮሌጅም ቢሆን አለን። የ mathematics ሙያ የኛ ሙያ እሱ ስለሆን ሁሉን ይዘናል። Reading ግን እስከ reading ወይም ደግሞ comprehension ወይም ደግሞ ELA English ይሉታል፣ የተለያየ ስም ነው የሚሰጡት። እስከ ስምንተኛ ክፍል ብቻ እንሰጣለን። አሁን ለጊዜው ብዙ ወላጅ IXL ም በዛው አብሮ የሚረዳ support አለው። Fiction የሚያነቡትም አለ። ከ website ኦች ጋርም የተገናኘ ብዙ ብቻ resource አለው እና አሁን ጀምረናል።
አንዳንድ ጊዜ ልጆቻችንን እንደዚህ after school አይነት ቦታ ለትምህርታቸው የሚያግዛቸው ለመላክ እንፈልግና ነገር ግን በተለይ የዚህ ሀገር ልጆች በተደጋጋሚ የሚናገሯት ቃል አለች፣ "It's boring, mama, it's boring" የሚሉት ነገር አለ። እናንተ ለየት የሚያደርጋችሁ ምናልባት ይህንን ነገር የሚያስቀር፣ አንዳንድ መምህር ስጦታ አላቸው፣ ትምህርትን fun በማድረግ ብዙ አሰልቺ እንዳይሆን በማድረግ የሚያደርጉት ነገር አለ። እናንተ ለየት ያለ የምታደርጉት ነገር አለ?
I wish ይህን ወላጆች ወይ ልጆችን ብጠይቂያቸው ደስታውን አልችለውም ነበር፣ ግን የሰማሁትን ልንገርሽ። ልጆቹ ሲመጡ አሁን እንደኔና እንዳንቺ አይደለም። እኔ አንድ መምህር ሁኜ አራት አምስት ተማሪዎች አሉና እነሱን የሚመስል ልጆች ከእነሱ የሚጫወቱበት አይነት conversation ስላለ virtually classmate ነው። Really do have classmate ጓደኞች አሉና ጥሩ ኔትወርክ ማለት እና በዛ ምክንያት አንዳንድ ወላጆች ምትሉ ልንገርሽ፣ እንዴት ነው ፕሮግራሙን ወደዳችሁት ምናምን ስል፣ አዎ ለምን ስላቸው ግባ ሳልለው ይገባል። That's it። አሁን ይህን ብዙ ወላጆች ተደጋግሞ ነው የሚናገሩ። እኔ ደረሰብህ ሳለው time ኡን ሳልነግረው ምናምን ሳለው በራሱ ነው የሚገባ፣ በራሷ ነው የሚገባ የሚል ነገር ተደጋግሞ ይነገረናል። አንድ ይሄ ነው። ሌላው ደግሞ የቆዩ ተማሪዎች አሉ እኛ ጋር፣ ወላጆች financially ቸግሯቸውም ይሁን የ schedule ችግር ውጣ ከፕሮግራም ግን የማይወጡ ልጆች አሉ። እኔ የማውቃቸው በታምር አይወጡልሽም። ወላጆች አጥቅተው የሚቆዩ አሉ። ያ ምንድን ነው? ሁለት ነገር ነው። አንደኛ ሌሎች ጓደኞች ስለሚያገኙ ነው። ሌላው ደግሞ የትምህርት ቤታቸውን homework፣ የዚህ ሀገር ልጆች አንዳንዴ ይገርመኛል። ሰዓታቸውን በጣም ነው የሚወዱት። በቃ አሁን በእኛ ሀገር አሁን ከችግራችን የተነሳ ለምግብ፣ ለልብስ፣ ለምናምን ለምናምን በጣም ብርቃችን ነው አይደል? ኢትዮጵያ ያው ኑሮው ነው። የዚህ ሀገር ልጆች ደግሞ ብርቃቸው time ኣቸው ነው። ለ time ኣቸው የሚሰጡት መስዋዕት ቀላል አይደለም። አረ ነው ምን እንደሚያደርጉት አረ ነው ብቻ time ኣቸውን የሚሰጣቸው ሰው ደስታቸው ነው እና የእኛ time ይሰጣቸዋል። 1 ሰዓት 2 ሰዓት ከኛ ገብተው እንኳን still save time። Class ውስጥ እንደሌላው አይጨናነቁም። ዝም ብሎ እጃቸውን አውጥተው መመለስ ይችላሉ። Homework ሰራጥባቸው ደቂቃ 2 ደቂቃ 3 ደቂቃዎች መጨረስ ይችላሉ። ስለዚህ በዛ በዛ mommy homework ን እኮ እየረዳኝ ነው፣ ስለዚህ I'm gonna stay የሚሉ በርከት ያሉ ተማሪዎች አሉና I'm bored የሚል የለም። ሌላው ደግሞ ቁጭ ብለው class ውስጥ headphone መጠቀም፣ ሶፋ ላይ መቀመጥ፣ አልጋ ላይ መቀመጥ፣ ወንበር ላይ መቀመጥ ይህን ሁሉ አንፈቅድም። ቪዲዮ off ማድረግ አንፈቅድም። ስለዚህ እየተያየን engage ነው ስለሚማሩ፣ በደንብ ስለሚገባቸው ትምህርት ቤት ሲሄዱ more shine ያደርጋሉ። Shine ማለት ይታያሉ፣ ሲመልሱ ሲጠይቁ ስለሚታዩ ደስ ይላቸዋል። ከኛ ሲሳሳቱ እኛ ጋር ችግር የለውም። ደጋግመን የምንነግረው ምንድን ነው? It's not school እና pass you fail you nothing፣ ምንም የምንሰጠው credit የለም እኛ ጋር ስለሆንክ። ግን አውቀህ ተሳስተህ እዚሁ ተምረህ ከሄድክ ትምህርት ቤት ስትሄድ ትመልሰዋለህ የሚል ነገር ስለሆነ relax ነው የሚማሩት። ሰነፍ የምትያቸው አፍ ምንም መክፈት የማይችሉ ሰዎች ቀስቀስ እያሉ ይከፍታሉ። እንትን አለው፣ relax አለው። ምክንያቱም ተጨናንቀው እንዲማሩ አናደርግም።
ማስጠናት ብቻ ነው ወይስ ለምሳሌ ትልቁ ደግሞ ጭንቀታችን አንዳንድ ጊዜ ልጆቻችን homework ይዘው ይመጡና እኛ የማናውቃቸው ነገሮች ናቸው፣ ልንረዳቸው የማንችልበት ሁኔታ አለ እና homework ስ ታግዛላችሁ?
Homework እናግዛለን፣ ግን እንድናግዝ ግን ልጆቹ አያመጡም። እንደ ችግር የምናየው እሱን አሁን ሶስት group ነው ያለን። Elementary አለ፣ middle school እና high school። Middle school ኦቹ መካከለኛ ናቸው። Elementary ዎቹ almost አያመጡም ማለት ይችላል። ያው ብዙም ስላላቸው ሊሆን ይችላል። High school ኦቹ፣ እኔ ብዙ ጊዜ high school ነው የማስተምረው። Every day homework ይመጣል። ግን አንድ ተማሪ አመጣ ማለት ለዛ ተማሪ አይደለም መልሱ፣ ለሁሉም ተማሪዎች፣ እዛ class ላሉት ተማሪዎች። Let's say ኬዲ ካመጣ okay ኬዲ homework, let's do this ብለን አብረን ያሉትን ተማሪዎች በሙሉ፣ አንዳንዴ አጠር ካለ መልሰን ወደሚቀጥለው lesson እንገባለን። አንዱንም ሰዓት ግን የ homework ከወሰደው ምንም ችግር የለም፣ እንወስድና እናስተምርና ከዛ ግን ምንድን ነው የምናደርገው? ከ homework ጋር የተገናኘ homework ለሁሉም እንሰጣለን እንዲማሩበት እና የቀኑ lesson become homework become lesson እና ብዙ ጊዜ ተመሳሳይ ስለሆን የ homework እርዳታ እና ለወላጆች በጣም አጥብቀን የምንነግራቸው ምንድን ነው፣ homework ሲከብዳቸው submit የሚደረግ ቦታ ስላለ submit እንዲያደርጉ እርዷቸው። ምክንያቱም middle school elementary ብዙ አናይም፣ ግን እርዳታ ግን እንሰጣለን። አንዳንዴ ደግሞ እሱን እድል አጥተው ቅዳሜና እሑድ መጥቶ ሰኞ ፈተና ካላቸው ከደወሉልን ዓርብ፣ ቅዳሜ፣ እሑድ individual ለአንድ ሰው ማስተማር የምንችልበት access ከፍተናል አሁን በቅርብ ጊዜ።
Disability ያለባቸው ወይም የመማር ችግር ያለባቸው ልጆችም ይኖራሉ፣ ወይም ደግሞ special need የሆኑ ልጆችም ይኖራሉ። ለእነሱስ የሚሆን ፕሮግራም አላችሁ?
የእነሱ ሙሉ በሙሉ አለን ብሎ መድፈር ይከብዳል። Almost የለንም ማለት እችላለሁ። ግን ምንድን ነው ያየሁት፣ ከ group ኡ ጋር ተመዝግበው እያስተማርናቸው ግን ከእኩል ሳይሄዱብን ሲቀሩ ወላጆች ደውለን እኩል አልሄዱም፣ የሆነ ችግር አለ ስናስተምራቸው። እኛም አሁን እኔ የምነገርሽ እውነቱን ልንገርሽ፣ ዘጠነኛ ክፍል ብለሽ ሰተሽኝ ልጁ ግን አንደኛ ክፍል ከሆነ I don't care፣ አስተምረዋለሁ። የዘጠነኛ ክፍል ዘጠኝ ነው ግን ማስተምረው፣ ግን ከ1 እስከ 9 ያለውን ቀስ በቀስ cover እያደረግናለ። ግን ምንድነው ችግሩ? እያስተማርኩት እያለ የመማር አቅም የሌለው ደግሞ አለ። ሳያቅ የቆየና ሳስተምረው ማያቅ ልዩነት አለ። ሳያቅ የቆየው አሁን በኮቪዱ ምክንያት ብዙ ልጆች ወደኋላ የቀሩትን ልጆች እነሱን ወደፊት መውሰድ ለእኛ አይከብደንም። ግን አሉ medically disable ማለት disable in sense ጤነኞች ናቸው፣ ግን የመማር ወይም ደግሞ learning disable በዚህ ሀገር እንደዛ አይነት ችግር ያለባቸውን ከ group ኡ ጋር ካስተምራናቸው ስለ ችግር ስለሆን ትንሽዬ የመማር one on one ብናረጋቸው የሚሰራ ከሆነ አሁን ወደ አራት አምስት ተማሪዎች አንድ መምህር ተቀጥሮላቸው የሚማሩ አሉ። ከአሁን በፊት ደግሞ ለብቻ ስናስተምራቸው ቆይተን ወደ group ኡ የቀላቀልናቸውም አሉ። እና ለዛ ነው የለም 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 አለ የምለው። እኛ medically certify የሆነ፣ በዚህ ላይ በደንብ የሚሰመርበት፣ certify የሆነ ሙያተኛ በ disable የለን።
ይህ ፕሮግራም ታዲያ አሁን ቅድም ነግረህናል። እርግጥ virtual ነው፣ ለመላው ዓለም ይሆናል። ታዲያ ያንን ስንል ወይስ የት የት ቦታ ላይ ነው register ማድረግ የሚችሉት ወላጆች?
አሁን ለጊዜው ካናዳ እና አሜሪካ ነው። አሜሪካ አራት time zone አለ። ሁሉንም አራቱን zone cover ማድረግ ተችሏል። ምንድን ነው የምንለው? አንድ ተማሪ ወላጅ ደውሎ schedule ኡ ስንት ነው ስንለው ከአራት 4 to 8 local time ነው። Local time ማለት የትም ኑሩ after school ፕሮግራም አለ ማለት። ካሊፎርኒያም ከኖረ 4 to 8 ነው። ወደ ኒውዮርክ ከሄደ 4 to 8 ነው በራሱ በ local ኡ time። እና መምህራኖቹን ABCD ብለን የምንከፋፍለው በ time zone ኡን ከፋፍላቸውና የካሊፎርኒያዎቹ ወደ Eastern ስንል late ተማሪዎች ናቸው፣ ዘግይተው የሚገቡ ናቸው ማለት ነው። Eastern ኦቹ ደግሞ የመጀመሪያ ተማሪዎች ናቸው፣ ምክንያቱም በእነሱ ተሎ ስለሚመሽ ማለት ነውና አራቱን ዞን ይዘናል። ያ ማለት US ንም ካናዳንም አለ። ወደ Europe ና ወደ ኢትዮጵያ ከአሁን በፊት ተጠይቀን ነበር። እስካሁን ፕሮግራሙን ወደዛ ለመውሰድ በሀሳብ ላይ ነን ያለን። ሁሉ ነገር ከተሳካልን ወደ ኢትዮጵያ። የኢትዮጵያ ምንድነው ችግሩ? የዋይፋይ በየቤቱ ያላቸው አቅም ያላቸው ሰዎች ቁጥራቸው ትንሽ ነው። ግን ለእነሱም ቢሆን ማድረስ ከተቻለ እና ሁኔታው ከተመቻቸልን ነው። አንዱ ግን የኢትዮጵያ የተቸገርነው time zone ኡ ነው። ፕሮግራሙን ልከነው አስተማሪዎቹ ኢትዮጵያ ከሆኑ ችግር የለውም። ግን እዚህ ያለነው አሜሪካ ያለነው እንዲያስተምሩ ከተፈለገ ግን maybe ቅዳሜና እሁድ አድርገን time zone ኡ cover ያደርግልናል ብለናል። እንግዲህ ሲመጣ announce እናደርጋ። አሁን ለጊዜው ካናዳና አሜሪካ ብቻ ነው።
አንዳንድ ተማሪዎች ምናልባት let's say ባለፈው አመት ዘጠነኛ ክፍል የነበሩ ተማሪዎች በአሁኑ 10ኛ ክፍል የገቡ፣ በባለፈው mark ኣቸው ዝቅ ብሎ የነበረ፣ ወደኋላ ቀርተው የነበሩ ከሆኑ የእናንተ ፕሮግራም እንዴት ነው እነዚህ ልጆች እኩል ከ grade 10 ጋር አብረው ልታስተምሩ የምትችሉት ወይስ special የሆነ እዛ level ላይ እንዲደርሱ የሚያደርግ ፕሮግራም አለ የሚረዳቸው?
Okay፣ ሁለት ነገር ነው እሱም ልናየው የምችለው። አንደኛው 10ኛ ክፍል ተብሎ ተሰጥቶኝ የ10ኛ ክፍል አቅም የሌለው ተማሪ ከሆነ still 10ኛ ክፍል አስገብተነው ግን ብዙ ጊዜ የጻፍኩ ባስተምር ደስታውን አይችልም። Step አለ። እስቲ አንድ ጥያቄ 10 step አለው እንበል ወይም አምስት እናሳጥረው፣ አምስት step። ብዙ ጊዜ የመጀመሪያው step የ current ኡ grade ነው፣ የ10ኛ ክፍል grade ነው የመጀመሪያው step። ሁለተኛው step የ9 ነው። ሶስተኛው step የ8፣ አራተኛው step ከዛ መጨረሻው ላይ ስጨርሽ ምን ጊዜም ሁለት ሲደመር ሁለት ነው አይደል? እሱ የአንደኛ grade ነው። እና ስታስተምሪ ጎበዙን ተማሪ የሁለቱን step አስተምረሽ ነው የምታቆሚው። ከዛ በኋላ ያለው እንደሚያውቀው እናውቃለን። ትንሽ ደግሞ ደከም ካሉብን እስከ ሶስተኛው step እንሄድና ሌላውን እንደሚጨርሱ ስለምና ወይ እናስፈጥነዋለን። አንዳንዶቹ ግን በጣም በጣም ድክመት ያላቸውና even 1 plus 2 መሆን 4 መሆን የማያውቁ ልጆች ከመጡ እስከ መጨረሻው። ሌላው ግን እንዳልኩሽ ወይ ቀደም ብለው እንዲመጡ ወይ ዘግተው እንዲሄዱ፣ በጣም ደግሞ ችግር ካለ ለብቻቸው catch up እስኪያደርጉ ለብቻቸው የምናደርግበት means ይፈጠራል። እስካሁን ያን ያክል ብዙ ችግር አላጋጠመንም። መምህሩ ራሱ እዛው ላይ catch up እንዲያደርጉ፣ ሌላው ደግሞ ከአሁን በፊት የተማሩት ለስ አሁን 3 ሳምንት 4 ሳምንት ቀድሞ የተማሩት ደግሞ PowerPoint ኡ፣ homework ኡ፣ ቪዲዮ ሁሉ ነገር record አለ website ኣቸው ላይ። አዲሶቹም አሮጌዎቹም እኩል access አላቸው የቀደመውና በተለይ actively ሊማር የሚፈልግ ሰው ተመልሶ መማር ይችላል ማለት ነው በራሱ።
ይህንን ጥያቄ ማንሳት የፈለግኩት ይህንን ፕሮግራም ሲያይ ለመጀመሪያ ጊዜ የሚያውቃችሁ ሰው ብዙ ነው ብዬ ነው የማምነው። እንዳልኩት ደግሞ በተለይ እኔ ካናዳ ስለምኖር ካናዳ ትምህርት ከተጀመረ ብዙ አልቆየም። አሜሪካን ሀገር ምናልባት አንዳንድ ከተሞች ትምህርት ከተጀመረ ቆይቶ ሊሆን ይችላል። ስለዚህ አዲስ join የሚያደርጉት ምን ያህል አብረው መሄድ ይችላሉ የሚለው ጥያቄ ስለሚፈጥር ነው በወላጆች ላይ።
የእኛ registration፣ ይቅርታ ግን አበሻዎችን ልሳደብ ነው እዚህ ላይ፣ ትምህርት የሚጀምር September ነው አይደል? ሰው አበሻ register የሚያደርግ ግን November October ነው ያለውን record ኡ ነው። ምክንያቱን ልንገርሽ፣ ከ prevention ይልቅ እኛ ብዙ ጊዜ የምንሰራ ከወደቅን በኋላ ማንሳት ነው። እና ብዙዎቹ ልጆች የመጀመሪያው ፈተና እንደመታቸው ነው የሚመጡ ወደኛ። እና ያ ምንድን ነው የሚያደርገው? አሁን በርከት ያሉ ልጆች September ላይ October ላይ ይመጣሉ። Already ከአሁን በፊት የነበረውን pattern ነው የምነግርሽ። እና ለዛ ብለን ready እንሆናለን በእርግጠኝነት። ምክንያቱም በተለይ የመጀመሪያው first exam ብዙ ልጆች ይደነግጣሉ። እረፍቱ ስለነበረ እንደገና ወደ ትምህርትም አልተመለሱም። ረስተውት የቆዩት ነገር አለ። አዲስ መምህር ነው፣ አዲስ grade ነው፣ ሁሉ ነገር ስለሚያስደነጋግጣቸው September፣ ለዛ ነው summer ራሱ ልጆች እንዲገቡ እንዲገቡ እያለ በጣም ጥሪ የምናደርገውና ያ አሁንም ቢመጡ እኛ በእኛ እርዳታ catch up እንዲያደርጉ እናደርጋለን። ምንም ጥያቄ የለውም።
ከዚህ በፊት በትምህርታቸው ደክመው ወደ እናንተ ወላጆች ያመጧቸውና ክፍሉን class ኣችሁን ከተቀላቀሉ በኋላ ለውጥ የታየባቸው ልጆች አሉ?
Really ሁሉም ማለት ይችላል። I'm sorry to say, really yes፣ በጣም ብዙ ልጆች አይደለም C ና D፣ B ማምጣት እና A ማምጣት ቀርቶ በጣም ሰነፍ የነበሩ ልጆች ወደ honor የተሻገሩ ልጆች አሉ። እውነቱን ነው የምነግርሽ። Honor ማለት ከ normal grade ኣቸው move ያደረጉ ልጆች አሉ። አሁን በቅርብ ጊዜ የተደወለልኝ ከአትላንታ ጆርጂያ መጀመሪያ የኔ ተማሪ ነበረች። ከዛ አንድ ሌላ ሴት መምህር ሄደች። ታሪክ፣ የእውነት ታሪክ ነው የምነግርሽ። እናቲቱ comfortable አልነበረችም። እኔ እንዳስተምርላት ነው የፈለገች። "Mommy፣ ምን ማለትሽ ነው? ሴት ስለሆነች ነው?" ብላ fight አደረገቻት። ግን የሰጠዋት መምህር ዩኒቨርሲቲ ስትገባ በቢልጌት በጣም በጣም competitive የሆነ full scholarship የቢልጌትን ያገኘች ልጅ ነች። Electrical engineering graduate ነች። አሁን ማስትሬቷን የሰራች ነች እና አቅም ያላት ናት። እና አሁን እሷ ልጅ ራሷ honor class እንዳለች አሁን በቅርብ ጊዜ ሰማሁኝ። አንድ class move አድርጋ ማለት ነው። እና ያ ጠንከር ያሉትን ከነበሩት ወደ ከፍ ለማድረግ፣ ደከም ያሉትን አንድ ግን ያየሁት ደግሞ እንደ ችግር ልንገርሽ። ወላጆች ያመጡና C ተማሪ ይሰጡና B ወይ A ካረግንላች መልሶ ያስወጧቸዋል። Oh, they think they got him now. It's like, no, they still in school. There is more from ከ A በላይ እኮ ሌላም አለ። እና consistency እና አለ ውጤት ግብት ውጤት ግብት የሚሉ ወላጆች አሉ። የፋይናንስ አንደኛ የ activity መቀየር ነው።
ለምንድን ነው?
ሌላው ወንዶች ላይ ያለው ተደጋጋሚ ወላጆችን እምቢ የሚሉ፣ በተለይ ወደ high school ሲገቡ፣ ወደ middle school ሲገቡ፣ ያነ age fire age የሚለው ላይ ሲሉ ይጠቃሉ። የሚጠቁ ወላጆች አሉ ደጋግሞ። እንደውም እባክህ አንተ ንገርልኝ ምናምን ተብሎላ ሽምግልና ሁላ የምላክበት አለ። እና አንዱ እሱን ነው ያየው። አልፎ አልፎ የፋይናንስም ችግር ሊሆን ይችላል። ሌላው ደግሞ በቃ ልጆቻቸው አውቀው ጨርሰዋል። አንዳንዱ ደግሞ A ካመጣለት እኛ አንፈልግም ማለት እሱ ራሱ ስህተት አለ። ምክንያቱም ነገር እኮ እኛ ጋር አሁን ኒውዮርክ ዩኒቨርሲቲ፣ ቺካጎ ዩኒቨርሲቲ፣ ቦስተን ዩኒቨርሲቲ፣ አሁን በዚህ ዓመት ሃርቫርድ ዩኒቨርሲቲ፣ እዚሁ ዩኒቨርሲቲ መግባት የሚችሉ ልጆች እኛ ጋር attend አድርገዋል ለ4 ዓመት፣ ለ5 ዓመት። አሁን በትክክል የቆጠርኩልሽ ዩኒቨርሲቲዎች እኛ በትንሹ ከ4 ዓመት ያስተማሩ ናቸው። ባለፈው interview ላይ ራሱ የቀረበ የኒውዮርክ ተማሪ የእኛ ተማሪ ነበር፣ አብናዘር የሚባል ልጅ። እና ተማሪም ነበር። መጨረሻ ላይ የእኛ አስተማሪ ሆኖ ነበር እና ኒውዮርክ ዩኒቨርሲቲ ነው ያለው አሁን። እና አቅም ሲኖራቸው በቃ ከዛ በላይ እንደማያድጉ አይነት ስዕል አለ። እኛ ኢትዮጵያ ውስጥ ምን አለ መሰለሽ፣ ዩኒቨርሲቲ ለመግባት ማትሪክ ማምጣት ነው። ከዛ ጥሩ ነጥብ ያመጣ ይገባል ነው። እና ያ ጥሩ ነጥብ ያመጣው ከሌሎቹ ለየት ያለ ነገር የለውም። ያ ጥሩ ነጥብ ስላገባ ዩኒቨርሲቲ ገባ ነው። እዚህ ግን ምንም አይገቱትም፣ አይገታም። የሆነ ሰው ማቆሚያ የለውም። እና ገና 9፣ 10፣ 11 ነው ዩኒቨርሲቲ credit ይዘው የሚሄዱ። አሁን እኛ ጋር አሉ dual enrollment የሚባሉና associate ኣቸውን ይዘው የሚወጡ አሉ። ገና 10ኛ ክፍል፣ 11፣ 12ኛ ክፍል እና እንደው በአንገታቸው በተለይ በእኔ አሁን አቅም ከሌላቸው ልጆች ይቅርታ፣ አቅም ያላቸው ልጆች ነው የምፈልጋቸው። ምክንያቱም እነሱ ለእነዛኞቹ ይተርፋሉ። በቃ just the way life እነሱም አቅም ያላቸውን በጣም ብንለካቸው ወደ ላይ ለኢትዮጵያም ይተርፋሉ፣ እዚህ ላሉት ለሌሎችም ይተርፋሉ። እና አቅም ያላቸው ላይ ቢሰራ ብዙ ነገር፣ ያ ማለት ሌሎችን ተዋቸው ምናምን ማለት ሳይሆን የህይወትን trend ነው። በቃ ትንሽ እየካወቁ ከዛ በኋላ ይተዋቸዋል። ሌላው ደግሞ ልጅ ልጅ ነውና አንዳንዴ አው A ነው የሚያመጣ ልጅ ተውት፣ like ልጅ ነው፣ የሆነ ሰው ሊያታለው ይችላል ምናምን እና still መቆጣጠሩ፣ monitor ማድረጉ፣ እርዳታ support ምኑ ቢኖር ጥሩ።
እንደዚህ አይነት የጥናት ፕሮግራሞችን መግባት recommended የሚደረገው፣ የሚመከረው በመቼ ክፍል ነው?
Really ከተወለደ ጀምሮ ነው ትምህርት ምንጊዜ ግን የወላጆች አቅም ነው ወሳኝ። አንዳንድ ወላጆች አቅም ያላቸው ከልጅነት ጀምረው እስከ middle school መውሰድ የሚችሉ አቅም ያላቸው ወላጆች እንዳሉ አውቃለሁ። በቃ ሙያተኞች ናቸው። አንዳንድ ወላጆች እስከ 12 grade መውሰድ የሚችሉ አቅም ያላቸው ወላጆች አሉ። ማለትም ልጆቹ የሚማሩትን ትምህርት ማስረዳት፣ ሲቸገሩ ማንበብ፣ ሲቸገሩ ብቻ somehow they have አቅም። እና እኔ የምከፋፍለው ምንድነው የወላጅ አቅም ነው በቃ የሚወስኑ። የወላጅ ምን ያህል ነው አቅም ያላቸው፣ እስከምን ድረስ ልጅህን መርዳት ወይም ልጅህን መርዳት ይቻላል ነው።
ከዛ ያ ክፍተት ሲኖር ነው ያን ክፍተት ለመዝጋት ሙያተኛ መግባት ያለበት። እና አሁን በእኛ ልጆች ስንወልድ እዚህ ሀገር ገና ከእርግዝና ጀምሮ የሚነበብ መጽሐፍ አለ። እርጉዝ ሆኖ የመጀመሪያው ወር ምን ማድረግ አለብሽ፣ ሁለተኛ ወር ምን ማድረግ አለብሽ፣ ሶስተኛ ወር፣ አንዳንዶቹ አረ ነው ረስቼዋለሁ። የሆነ ደረጃ ሲደርስ ከሆድ ሳይወጣ አንብቡለት የሚሉ አሉ። እና really ይህ ነው ብለሽ define ማድረግ ከባድ ነው። ግን የምለው ምንድን ነው፣ ወላጆች አቅም እንዳጡ ሲያውቁ ወዲያው resource መጠየቁ ጥሩ ነው ባይ ነኝ። እና የእኛ ፕሮግራም ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል እንሰጣለን። Reading ም maths ም ልጆቹ በተለይ ደግሞ በጣም ደግሞ recommend የማደርገው early አስተምረው ኋላ ቢተዋቸው ይሻላል። Early age ን ማስተማር ቀሪውን ህይወቱን ይመልስ። አሁን ደግሞ አሜሪካኖች ደግሞ በቅርብ ጊዜ ያመጡት ነገር ምንድን ነው? አንድ ተማሪ ከአንደኛ ክፍል እስከ ሶስተኛ ክፍል፣ ሶስተኛ ክፍል ላይ ነው እንደ break የያዙት፣ እስከ ሶስት ማንበብ ካልቻለ ከዛ rest of his life struggle የሚል አይነት research፣ ትልቅ research ተሰርቷል። በዛ ምክንያት ሶስተኛ ክፍል ያላለፈ ያላነበበ እንዳያልፍ የሚል ነገር ወስነዋል። ሳያነብ እንዳያልፍ ሙሉ በሙሉ። እና ያ ምንድን ነው፣ early ማስተማር ቁጥሩንም ይሁን reading ኡንም ይሁን early age ማስተማር ሁለት ጥቅም ነው ያለው። Even discipline ራሱ early age ማስተማር ዲስፕሊን፣ ከዛ በኋላ ዲስፕሊኑ ቀሪውን ይጨርሰዋልና ገና በልጁ ነው "mommy no" ብሎ እንዲህ ካለ physical ሲጠነክር የለም። እና earliest the better ነው።
አንድ ተማሪ ውጤታማ ለመሆን በትምህርቱ ደረጃ ማለት ነው፣ ውጤታማ ለመሆን maths ምን ያህል role አለው? ምን ያህል አስፈላጊ ነው?
Really ያለ maths ምንም ነገር አይሰራም ባይ ነኝ። ለትምህርት ብቻ አይደለም። Maths ን ብዙ ጊዜ የምንለው አንዳንድ ሰዎች ምንድን ነው መደመር መቀነስ ስላለው calculation ኑ ላይ focus የሚያደርግ ሰው አለ። እኛ ከሱ እንወጣ እንላለን። Critical thinking to lead፣ አሁን leadership management ነው አይደል? Management አሁን ሂሳብን የማይሰራ ሰው manage ቢያደርገኝ እኔ manage አልደረግም። ምክንያቱም the way he manage me is not critical። እና military ራሱ አንዱ ችግሬ እሱ ነው እና አለቆቼ አይወዱኝም። I'm sorry። እኔን challenge ካላረጉኝ አልገዛም። የዛ አይነት ጸባይ ነበረኝ። እውነቱን ነው የምነግርሽ፣ ይህ ታሪክ ነው። እና አንድ ሰው የ critical አእምሮ በሰል እንዲበስል ከሁለት ከሶስት angle out of box እንዲያይ የሚከፍተው maths ነው፣ ሌላ ትምህርት አይደለም። ምንም አጥኝ። አንድ ጥሩ ምሳሌ ልንገርሽ። Air Force Academy ዩኒቨርሲቲ ከሌሎች ዩኒቨርሲቲ የሚለይበትን ልንገርሽ። ተማሪዎቹን ለራሱ ነው የሚያስተምራቸው። በደንብ አዳምጪ። ዩኒቨርሲቲዎች ግን አስተምረው ለሌላ company ነው የሚልኩት። Air Force Academy አስተምሮ ለራሱ ለ Air Force እንዲያገለግሉ ነው የሚያደርጋል። እና ለምን እንዳደረጉ እንደዛ በዛ ምክንያት ያደረጉትን ልንገርሽ። አንድ ሰው ከ Air Force Academy ሲመረቅ Bachelor of Science degree እንዲኖረው ተብሎ ተወሰነ። Bachelor of Science law አጥኝ፣ psychology አጥኝ፣ history አጥኝ፣ ጂኦግራፊ አጥኝ፣ they don't care፣ ኮምፒውተር አጥኝ፣ ምንም medical አጥኝ፣ ሁሉም ነገር አላቸው። ግን ዲግሪው ግን Bachelor of Science ነው። ምንድን ነው ማለት ምንድን ነው Bachelor of Science ከ Bachelor of Art የሚለየው? Well, Bachelor of Science ካጠናሽ በትንሹ አልጀብራዎችን ጨርሰሽ calculus one፣ calculus two፣ calculus ጨርሰሽ ፊዚክስ እና ኬሚስትሪ ተጨምሮብሽ ከዛ psychology graduate ነሽ ማለት ነው። እና ከሱ የሚወጡ leadership ኦች አሁን እስከ DC ድረስ የሚሄዱ ትላልቆቹ ከዛ የመጡ ናቸው ብዙዎቹ። እና የ mathematics ትምህርት ሰውን በደንብ ነው የሚሰራው፣ ሙሉ በሙሉ ይሰራዋል። በምንም field ይግባ ጭንቅላቱን ያሰፋዋል ባይ ነኝ።
ከልጆች ጋር deal ስናደርግ ምንም virtual ቢሆንም እንኳን ብዙ አይነት የልጆች ጸባይ አለ እንደሚታወቅ። እንዴት ነው deal የምታደርገው? Difficult የሆኑ ልጆች ሲያጋጥሙ ከልጆች ጋር deal የምታደርግበት ሁኔታ ደግሞ የ military background ህስ የረዳ ሁኔታ አለ ወይ? ለምን እንደምናውቀው እጅግ በጣም military ሲባል ሁላችን ወደ ጭንቅላታችን የሚመጣው ዲስፕሊን የመሆን ነው።
አዎ፣ ትንሽ እንዲያውም አንዳንድ ወላጆች ለልጆቻችን ኃይለኛ ሆነ ብለው አንድ ሁለት ወላጆች አነጋግረውኛል። ትንሽ ኃይለኛ ነህ ይሉኛል። አንዳንድ ወላጆች ደግሞ የወደዱት አለ። ይህን ነው የሚፈልጉት፣ ለዛ ነው የመጣን የሚለው አሉ። አንድ ልጅ እንዲያውም ዲሲ ውስጥ ነው፣ ወደ እናትየዋ ትንሽ ኃይለኛ ነች፣ ተቆጣጣሪ ነች። አባትየው soft መሰለኝ። እና መምህር ሲቀይር፣ ከኛ class መምህር ሲቀይር እንዴት ነው አዲሱ መምህር ስል፣ "Mommy, አያናው ልክ እንዳንቺ ነው፣ አዲሱ መምህር ግን is daddy" አለ። እና ልልሽ የፈለግኩሽ ምንድን ነው፣ የ military ው training ለማስተማሩ በጣም ረድቶኛል። እውነቱን ነው የምነግርሽ። ከኛ ጋር ያሉትም በዚሁ ዙሪያ ብዙዎች መምህራኖች ስለሆኑ እኔም military ያገኘሁትን እነሱም በስም ሲያስተምሩ ያገኙትን experience አብረን በየወሩ ስብሰባ አለን፣ እንወያይና አንድ ወጥ እንዲሆን፣ እኔ በጣም ጠንካራ እንዳልሆን እነሱ ለስለስ እንዳይሉ፣ ግን መሀል ላይ middle ground ፈጥረን እንድናስተምር ጥሩ እየሰራን ነው። አሁን ግን ኃይለኞቹ ምንድን ነው የምንላቸው? በተለይ አሁን ሁለት ሶስት አይነት ኤጅ አለ። High school ኦቹን እንደ አንቺ ነው የማወራው። በቃ ኬዲ አከብርሻለሁ፣ ዝቅ ብዬ አላወራሽም፣ ከፍ ብዬ አላወራሽም። በቃ እንደዚህ side ነው mutual። High school ኦችን በዛ ነው የማወራቸው። በቃ ምንድን ነው፣ በቃ እውነቱን ልንገራችሁ፣ አሁን ካልሰራችሁ እንዲያውም ወደ X እና Y ወስደዋለሁ፣ ወደ ሂሳቡ ማለት ነው። Input እና output የሚባል ነገር፣ if you don't put anything now, you're not gonna get anything out። አሁን የምትሰሩት ነገ ከነገ ወዲያ ለምታገኙት ነገር ነው እና በተአምር ሌላ ተስፋ እንዳትጠብቁ unless something you put in። ዛሬ የኔን class attend ካረጋችሁ ዛሬ የገባችሁበት ምክንያት ምንድን ነው ስላቸው input ማለት አለባቸው። Invested, put something to, well, what you gonna get out of that? ከዛ ምንድን ነው የምታገኙት? Well, ነገ ከነገ ወዲያ ጥሩ income ሊሆን ይችላል። አንዳንድ ሰዎች የማያውቁት ነገር ምንድን ነው? በተለይ ልጆች በጣም የሚረዱበት ጥሩ income ብቻ እንዳይመስላቸው ነው፣ በቂ time። አሁን አንዳንዶች ሰዎች በጣም ብዙ ጥሩ income የሚያገኙ ሰዎች አሉ። እኔ ራሴ አልወደውም ብዙ income ያገባ። ብዙ income እያገባ ግን time ሰጥተውታል፣ company time ሰጥተውታል። እና በጣም የተማሩ ላይ የደረሱ ሰዎች እውነቱ ልንገርሽ ሁለት ነገር ነው የሚያገኙት፣ time ም ያገኛሉ፣ ገቢም ያገኛሉ። እና እዛ መድረስ አለባቸው። ይህን ነው ለማሳየት እንሞክረው። ገቢም ብቻ ሳይሆን relax ሁነሽ የምትሰሪው፣ physically abuse ሳታረጊ ሰውነትሽን አይምሮሽ ሳታረጊ ቀስ ብለሽ ተዝናንተሽ የምትሰሪው እዛ ለመድረስ አሁን ጠንክረው ከሰሩ ኋላ relax ያደርጋሉ። አሁን የሚዝናኑት ደግሞ backward ነው የሚሆነው። ኋላ የሚያገኙትን ያውቃሉ። Walmart ሂደው freeze ውስጥ ገብተው የሚሰሩ አሉ። አሁን እዚህ ሀገር የተወለዱ ልጆች በዛ መልኩ የሚሰሩ አሉ። በ high school ላይ ጠንከር ብለው ቢሰሩ በአሁኑ ሰዓት እዛ ላይኖሩ ይችላሉ። እና ያን ነው picture የምናሳያቸው። አሁን ከሰራችሁ ኋላ ትዝናናላችሁ፣ አሁን ከተዝናናችሁ ኋላ ትሰራላችሁ። በቃ እውነት ያለው real life ነው። አንዳንዴ ወይ ወላጅን ወይ ራሳችን ወይ ጓደኛ በአካባቢ ያላችሁን እዩ። ማነው እየተዝናና ያለ? ማነው relax እያደረገ ያለ? Cool የሚሉት ነገር ደግሞ አለ እዚህ ሀገር። If you cool now, you're not gonna be cool later.
ወደ ዩኒቨርሲቲ ወይም ኮሌጅ ለመግባት ምናልባት በትምህርት አሁን ደከም ያሉ ልጆች፣ ይሄንን የሚያዳምጡ ወላጆች ከስንተኛ ክፍል ጀምሮ late ነው ማለት ይቻላል? ለምሳሌ just አሁን grade 12 join ያደረጉ ተማሪዎች ሊኖሩ ይችላሉ። Next ኮሌጅ የሚጠብቃቸው ግን በቃ በተለይ በ maths ደክም ያለሁኝ በቃ ምንም ተስፋ ላይኖረኝ ይችላል ብለው የሚያስቡ ይኖራሉ እና ለእነሱስ ምን አይነት ተስፋ አለ? Late ነው መባል ይችላል?
Late አለ፣ ግን late ነው ተብሎ ደግሞ better than nothing የምንለው ነገር አለ። እና እኔ አሁን እንደ witness ምለው ብዙ ጊዜ ታሪክ ስንናገር ስም ሳንጠራ ግን እንዲሁ ጀነራል የምናወራቸው ነገሮች አሉና 12ኛ ክፍል 11ኛ ክፍል የሚገቡ ልጆች አሉ እኛ ጋር። እነዛን ትላልቅ ዩኒቨርሲቲ ሊግ ውስጥ ታስገባለህ ብትለኝ ውሸት ነው፣ ላስገባ አልችልም። ምክንያቱም እስከዛ ድረስ ዘግይቶ ከመጡ ማለት ነው። ወይም ደግሞ እስከዛ የሚጠበቁን ካልሰሩ፣ እስከዛ ድረስ የሚጠበቁን ሰርተው ትንሽ ቀርቷቸው መሙላት ከሆነ ትክክል ነው። ግን ምንም ነገር ሳይሰሩ ቆይተው 12ኛ ክፍል ታምር ፍጠርና ሊግ ውስጥ አስገባ ብትይ ከባድ ነው። እና የትም grade late ነው ማለት አልችልም። ግን ምን ያህል ተዘጋጅተዋል እስካሁን፣ ምን ያህል እስካሉበት ምን ያህል ከፍ እናደርጋቸዋለን ነው ዋናው። እና ካሉበት ከፍ ማድረግ ምንም grade ይሁን ጥሩ ነው ባይ ነኝ። በተለይ አሁን 12 እውነቱ ነጋገር too late፣ ግን 11th grade ብዙ ጊዜ ምንድን ነው ACT ማዘጋጀት አለ። እሱን ለ 12 ግን ብለን ያመጣነው አንድ ነገር ምንድን ነው፣ team ፈጥረናል። Team ኡ እኔ ያለሁበት ግን የእኔ ብዙ ድርሻ የለኝም። እዚህ ሀገር ተወልደው እዚህ ሀገር ዩኒቨርሲቲ apply አድርገው first degree ያቸውን second degree ያቸውን የሰሩ team create አድርገናል። የእነሱ ስራ ምንድን ነው? Mentorship ነው። Mentorship ማለት አንድ ተማሪ ከ high school ወደ ዩኒቨርሲቲ ሲገባ personal letter አለ፣ profile አለ፣ ACT preparation አለ፣ interview አለ፣ college search፣ major select majors፣ በጣም ብዙ ነገሮች አሉ። ወደ ዩኒቨርሲቲ ለመግባት በተለይ 12 ላይ ያለ በጣም headache አለና ብዙዎች በ5,000፣ 6,000፣ 10,000 እየከፈሉ ነው ያን package prepare የሚያደርጉት። እና እኛ ግን reasonable በሆነ ልክ በሌላው price one on one coach፣ አንድ ሰው ለአንድ ተማሪ coach ሰጥተን በሳምንት let's say አንድ ቀን በሳምንት ይገናኙና ምንድነው የ coach ድርሻው? ዛሬ ይገናኛሉ ለአንድ ሰዓት ወይ ግማሽ ሰዓት፣ ለተማሪው ለራሱ assignment ሰጥቶ ይሸኘዋል። ምንድነው በሚቀጥለው ሳምንት ስንገናኝ profile ጽፈህ ና። ተማሪው ጽፎ ይመጣል። ኮቹ በሚቀጥለው review ያደርግለታል። Okay አሁን ደግሞ ይህን እናድርግ። አብረው የሚሰሩት ይኖራል። በዛች ሰዓት ውስጥ task ደግሞ ይዞ ይሄዳል። ራሱ የሚሰራው ሲመጣ review ያደረገና መጨረሻ ላይ አለ እሱ mentorship program package አለ ራሱን የቻለ፣ በሱም እንረዳና ለ12ኛ ክፍሎች ACT preparation እና ይህ mentorship one on one ጥሩ ነው። አንዳንድ አሁን በቅርብ ጊዜ ደግሞ የመጡ ሁለት ሶስት ሰዎች ደግሞ ሌላ ነገር አልፈልግም፣ ጓደኛ ስጠው፣ ጥሩ ጓደኛ መርጠህ ስጠውና አልፎ እየደወለ ያውራው። ከምሬ ነው የምነግርሽ። እንደዛ ብሎ እየተደዋወሉ የሚያወሩም ልጆች አሉ። ያ ምንድን ነው at least ወደ ጥሩ መንገድ ልጆቹ እንዲሄዱ guide የማድረግ ነው። ሌላው ያየሁት እዚህ ሀገር ከልጆችም በቅርብ ያየሁት እኔ እንደ አባት ልጆቼ ከሚሰሙኝ ይልቅ የእኔ ጓደኛ ልጅ በጎን ያለ ሰው፣ የ sister ልጆች አሉ ያደጉ፣ የእኔ ልጆች እኔን ከሚሰሙ የ sister ን ልጆች ይሰማሉ። የዚህ ሀገር የተወለዱ ያለ accent ያሉትን እነሱ ናቸው የእነሱ ሞዴል። እና እዚህ ሀገር ተወልደው ጥሩ ስራ የደረሱትን እነሱን እንደ ሞዴል አድርገው እነሱን እየተጠቀሙ የምናደርገው resource፣ እሱ resource በጣም ለልጆች እየጠቀመ ነው ከኛ ይልቅ። አንተ immigrant ነህ daddy accent ስለ አሜሪካ አታውቅም you're not born here ምናምን የሚለው ነገር ይሰርዘዋል። ምክንያቱም እነዚህ ልጆች በእነሱ shoes ናቸው ያሉት እና ግን life ን ደግሞ ተወጥተውታል። እነሱን ነው የምንጠቀመው።
ጥሩ role model ማግኘት ትልቁ የ immigrant ልጆች ችግር ነው እና እሱንም እንደ አንድ ነገር ማድረጋችሁ የሚያስመሰግን ነው። ይህንን የሚያዳምጡ በካናዳና አሜሪካ ያሉ ወላጆች የእናንተን የጥናት ፕሮግራም join ማድረግ ያለባቸው ምክንያቱ ምንድን ነው ትላለን? ምንድን ነው ለየት የሚያደርጋችሁ እናንተን ከሌላው?
አሁን ብዙ ጊዜ የእኛን community ማወዳድረው ብዙዎቻችን ኢትዮጵያ ስለተማርን ከኢትዮጵያ ያለው environment ነው። ኢትዮጵያ ውስጥ ስናድግ ትምህርት እንጀራ ነው በቃ። እና በዛ ምክንያት ስራዬ ብለን እናጠና ነበር። መምህራኖቹም እንደምናጠና ያውቁ ነበር። Homework አይሰጡንም። የዚህ ሀገር ግን ስልት ምንድን ነው? እኔ መምህርም ስለሆንኩ ነው የምነግርሽ። አንድ chapter ውስጥ አንድ chapter ወይም አንድ section በለው ያለውን lesson የተማሩትን material በሙሉ በጥያቄ መልኩ homework መስጠት ግዴታ አለብኝ እኔ እንደ መምህር፣ ትምህርቱን በጥያቄ መልኩ። እና ምን ብለን እንሰጣቸዋል? Homework ግን ምንድን እያደረግናቸው ነው? እንዲያጠኑ enforce እያደረግን ነው። ምክንያቱም ዝም ብዬ note ቢጽፉ note ኡን ስራዬ ብለው አያነቡትም። እውነቱን ልንገርሽ በጥያቄ መልኩ አድርገን homework ብለን እንሰጣቸዋል። እና አንዳንድ ጎበዝ ተማሪዎች "Are you studying?" ስል "I did my homework, my test homework" ይላል። የእኛ role ምንድን ነው? More homework መስጠት፣ more practice እንዲያደርጉ ማድረግ፣ homework ሲሰሩ ደግሞ reason ኡን reason ምክንያቱን እንዲረዱ ማድረግ እና more resource ባገኙ ቁጥር ያን resource more practice ባደረጉ ቁጥር ከሁለት ከሶስት angle እንዲያዩት ባረግንላቸው ቁጥር mathematics ኡ የቀለለ ይመጣልና አንዳንዴ አሁን formula normally ምንድን ነው ትሸመድጂውና እሱም ፎርሙላውን ከተሰጠሽ ያው plug አድርገሽ ትሰሪዋለሽ፣ ካልተሰጠሽ ደግሞ ጉድ ነው።
የእኛን ተማሪዎች ያለ formula ው ፎርሙላውን ራሳቸው እዛው ላይ እየሰሩት modify ማድረግ የሚችሉበትን means ነው የምናስተምራቸው። ቢረሱት እንኳ they still the way to get formula፣ ምክንያቱም relationship ኡን ካወቁት፣ ያለውን ያ ፎርሙላ ከየት እንደመጣ ካወቁት እነሱ ራሳቸው ከጥያቄው ተነስተው ማወቅ ይችላሉ ማለት ነው። እና ከዛ አንጻር ምንም ጥያቄ የለውም፣ ይጠቅማል። አለበለዚያ አያጠኑም። በራሳቸው እንደኛ እንዳልኩሽ ቅድም አያጠኑም። እና አሜሪካኖች ራሱ እዚህ ሀገር ያሉት የሚጠቀሙት መንገድ ነው። በቃ ልጆቹን enforce የሚያደርጉበት መንገድ extra activity፣ extra homework፣ extra reading፣ ተጨማሪ ነገር በመስጠት ነው። ሌላው ደግሞ የሚያሳዝነው ነገር ዲፕሎማም ተመርቆ ግን mathematics ጋር የሆነ connection አለው። ዲፕሎማ ተመርቄያለሁ ግን በ mathematics ነው የሚባለው። እዛ ኢትዮጵያ ውስጥ ነው የማወራሽ። Bachelor ም እንደዚህ mathematics bachelor ተብሎ ነው። ከዛ መምህር ይሆናል። የአሜሪካ የሚያሳዝን ነገር ነው። I don't know የካናዳን የምታውቂ ከሆነ ብትነግሪኝ ደስታውን አልችለውም። የአሜሪካ ግን mathematics የተመረቁ ወይንም እንግሊዝኛ የተመረቁ መምህራኖች አለ እንግሊዝኛ የሚያስተምሩ፣ mathematics የተመረቁ መምህራኖች አለ mathematics የሚያስተምሩ። በጣም የሚያሳዝን። ሳይኮሎጂም ተማሪ፣ history ም፣ geography ም፣ physiology የፈለግሽው ተማሪ certification፣ የ teaching certification የሚባል የአንድ ቀን ፈተና አለ። እሱን ካለፍሽ you are teacher። How many subject? Six or seven subject። Reading ም መምህር ነሽ፣ maths ም መምህር ነሽ፣ ሳይንስም መምህር ነሽ፣ ሁሉንም መምህር ነሽ። እና አሁን ባለፈው ልጄ ከ middle school ወደ ከ elementary ወደ middle ስትሄድ አንድ observe ያደረኩትን ልንገርሽ። አንዱ group በሳይንስ ነው የተመረቀው፣ በሳይንስ ጎበዝ ነዋል። አንደኛው group በ reading፣ አንደኛው group በ mathematics። ምንድን ነው ግን ያየሁት? የ mathematics ምሩቅ መምህር ያስተማራቸው ተማሪዎች በሙሉ በ mathematics ነው ጎበዞች የሆኑት። የ reading ጓ ደግሞ ሁሉንም ታስተምር፣ ግን በ reading ነው ጎበዝ የምታደርጋቸው። የሳይንሱም እንደዚሁ። እና የእኛ role ምንድን ነው? በሙያችን ከ high school ም ይሁን ከ elementary ይሁን በሙያችን ብቁ ነን። በዩኒቨርሲቲ ደረጃ እያስተማር ያለ ሰው ስለሆን በትክክለኛ ፕሮግራም ላሳይ እችላለሁ። አንድ ደግሞ እኔም ትንሽዬ እንዳስተምር push ያደረገኝ ሰው ልንገርሽ። ፕሮፌሰር ስዩም ይባላሉ። ጆርጂያ ናቸው። ሁለት ልጆቹ አንደኛው የ General Electronics CEO ነች። አሁን ከሱ ወጥታ አማዞን ውስጥ CEO ነች። በቃ top እሷ ነች ማለት እችላለሁ። የሆነ በአንድ Europe ውስጥ መሰለኝ አሁን ያለችው። አንደኛዋ ደግሞ አትላንታ ውስጥ ያለ ኤመሪ የሚባል ዩኒቨርሲቲ vice president ነች። አበሾች ናቸው ማወራሽ። እና እንዴት አድርጎ እንዳሳደጋቸው ስጠይቅ ያለኝን ልንገርሽ። እነሱ በኃይለ ሥላሴ መጥተው የቀሩ ሰዎች ናቸው፣ አባትና እናቶቹ። ከዛ ልጆች ተወለዱ። በዛን ሰዓት ጥቁርና ነጭ የሚለው በጣም ከባድ ነበር እና እዛ elementary middle school ልጆቹ ለመማር tough ነው። እና ግን በዩኒቨርሲቲ ያሉ መምህራኖች በሙሉ ተነጋግረው home schooling create አደረጉ። ከአንደኛ ክፍል ጀምሮ የእነሱ ልጆች የተማሩ በፕሮፌሰር ነው። ምንድን ነው ያደረጉ? ከትምህርት ቤት ውስጥ ፊዚክስ አስተማሪው ሳይንስ ያስተምራል፣ mathematics ኡ maths ያስተምራል። አንዷ ብቻ ግን ትምህርት ቤት build አድርገው ከአንደኛ ክፍል ጀምሮ የተማሩ እነዚህ ልጆች በዩኒቨርሲቲ ውስጥ ባለ ፕሮፌሰሮች ነው። እና አሁን የሉም ወንድም ሴት ላይ ነው ያሉት። እና የእኛ አሁን role ኡ ምንድን ነው? በዛ level እኛ ብናስተምራቸው የእኛን ልጆች እና ወላጆችም really ቢረዱን እና አቅማቸውን፣ በተለይ አቅም ያላቸውን፣ ቅድም አስምሬበታል፣ አቅም ያላቸውን እንደው የመጨረሻ አቅማቸው ድረስ እዚህ ውስጥ 10%፣ ትክክለኛ ቁጥሩን quote እንዳረሳሳት፣ የምንጠቀመው በጣም ትንሿን እንትን ነው። ሌላው potential ዝም ብሎ የሚፈስ ነው። እና እነዚህ ልጆች እስከሚችሉት አቅም push ብናደርጋቸው ከዚህ ውስጥ ራሱ እኮ አንድ ሁለት የነጠቀ ካወጣን እኮ።
እጅግ በጣም አድርጌ አመሰግናለሁ። ጥሩ ቆይታ ነበረን። ብዙ ወላጆች የሚጠቀሙበት ፕሮግራም ነው። ይሄ የመጀመሪያ ቆይታችን ነው። አሁን የትምህርት ወቅት ስለሆነ ይሄንን እናስቀድም በሚል ነው እንጂ አንተ ራስህ ህይወትህ በራሱ አስተማሪ ነው እና ብዙ ልምዶችህም ቀደም ሲል መግቢያ ላይ እንደተናገርነው የምታካፍልበትን ፕሮግራም በቅርቡ ይዘን እንመለሳለን። ያንዴ ደግሞ ይዘን ስንመለስ በዛሬው ፕሮግራማችን ላይ ጥያቄ ያላችሁ ሰዎች ከታች አስቀምጡልንና note ይዘን እነዚህን ጥያቄዎች ለፕሮፌሰር የምናቀርብ ይሆናል። የቀረ ነገር አለ የምትለው ካለ እድሉን ልስጥ። ተመልካቾቻችን ከስር contact ኣቸውን ስለምንተው ደውሉላቸው ወይም ደግሞ website ኣቸውን ጎብኘት በማድረግ register ማድረግ ትችላላችሁ። በእኔ በኩል ጥያቄን ጨርሻለሁ።
Thank you ኪዲ። Really አንድ ጨምርና ከዛ አንቺን thank you ደስታውን አልችለውም። ምንድነው ሙያተኞች በአጠቃላይ ኢትዮጵያዊ ሆነው ሙያተኞች የትም ከተማ ይኖሩ፣ Europe ም ካናዳም አሜሪካ የሚኖሩ ሙያተኞች ጥሪ ነው። ጥሪው ምንድን ነው? በሙያችሁ ሌላ ልጆችን፣ ከእናንተ በታች ያሉ ልጆችን በእድሜያቸውም ይሁን በእውቀታቸውም ይሁን የመርዳት እንትን ቢኖር፣ ያ ማለት በነፃ አይደለም፣ እየተከፈላችሁ ራሱ ነገር ስላለ ወደኛ በተለይ ወደ mathematics ኡ ሙያ ያላችሁ፣ ግዴታ maths ግዴታ መሆን የለበትም። Technical የሆነ ዲግሪ ያላችሁ ሰዎች፣ academically በ maths ጥሩ የገፋችሁ ሰዎች join አድርጉን እኛ ጋር እና በርከት ያሉ ልጆችን እንርዳ። እሱ ነው። ወደ እኛ ደግሞ join ካላረጋችሁ ደግሞ ሙሉ በሙሉ ከ scratch ጀምረን ያለውን process አሳይተናችሁ የራሳችሁ እንድትከፍቱ እናደርጋለን። Promise እና ያ ምንድን ነው በርከት ያሉ ልጆች ማውጣት እንችላለን ማለት ነው። ኮምፒውተር አሁን ብዙ የከፈቱ ልጆች አሉ። የተከፈተው ግን በቂ አይደለም። Still we need more። Maths ም እንደዚሁ ዶክተር ነጋ አለ፣ ከዶክተር ሙሉጌታ ከአትላንታ፣ ሌሎችም አንድ ዶክተር በቅርብ ጊዜ የከፈቱ ወደ አራት የሚሆን mathematics ሰምቻለሁ። የእኛ ከነሱ ለየት የሚለው የእኛ virtual ስለጨመር ይመስለኛል። እና አሁን አራት በቂ ነው እዚህ ሀገር ለተወለዱ ልጆች? No, we need more of it። እና ኑ እናሳያችኋለን፣ ወይ join አድርጉ እንደ team አብረን እንስራ። አይ ካላችሁ access ኡ አሁን ደግሞ ሁሉ ነገር ኮምፒውተር ነው፣ ምንም ችግር የለም እና በርከት ሌላ ደግሞ ልጆቻችሁ ደግሞ እርዳታ የሚፈልጉ ከሆነ ደግሞ ጠይቁን፣ ደውሉ፣ እንረዳቸዋለን። እኛም ማንችለው ከሆነ ደግሞ ወደ ሌላ refer እናደርጋላቸዋለን። እኛም ማንረዳው subject ከሆነ እሱ ነው። ከዛ ውጭ ግን ኬዲ እድሉ ካገኘሽ የእኛ ተማሪ ወላጆች ወይ ደግሞ ተማሪዎች ከምጠይቅበት እድልም ካገኘሽ እና በትክክል የእነሱን stories እውነት የምናገረው story life አለ የሚለውን እድል ካገኘሽ እሰየው። በጣም ነው የማመሰግነው። ብዙ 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 ነገሮች በተለይ በኢሚግሬሽን ዙሪያ የሚሄድሽባቸው ከመጀመሪያ ጀምሮ ከታተልሽ ስለነበር እግዜር ይስጥሽ። ብዙ ልጆችን ብዙ ሰዎችን አድነሻል። በዚህ ናሽቪል ውስጥ community president ሆኜ ነበር በአንድ ወቅት ለ2 ዓመት military እንደወጣ ወዲያው የጀመርኩት እሱን ነበርና አንድ ያየሁት ነገር ችግር ምንድነው? ብዙ ሰው ይደውልኛል፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩ። ሁሉም የተደወሉልኝ ማለት እችላለሁ prevent መከላከል የምንችላቸው ነገር ነበሩ፣ information ኑን ባለማግኘት ነው። እና የአንቺ information ለእኛ ሕዝብ በጣም ትልቅ ጥቅም እያመጣች ስለሆነ ቀጥይበት። እግዚአብሔር ይስጥሽ። Thank you እላለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ። እናንተም ጠንክራችሁ ቀጥሉበት። ሌሎቻችሁም እንዲሁም በተለያየ ሙያ ያላችሁ የተደረገላችሁን ጥሪ አስባችሁ እንግዲህ ቢያንስ ለ community ያችሁ መልሳችሁ የምትሰጡበት እድል ነው እና ይህን ጥሪ እንደምትቀበሉ ተስፋ አድርጋለሁ። ተመልካቾቻችን እናንተ comment ስር በዚህ ፕሮግራም ተጠቅመናል የምትሉ አስተያየታችሁን ብታስቀምጡልን እንደ witness እንወስደዋለን እና comment ስር ልጆቻችሁን ይሄ ፕሮግራም እንዴት ነው የረዳችሁ የሚለውን በ comment section እንጠብቃለን። እንግዲህ ተመልካቾቻችን እስከዚህ ሰዓት ድረስ አብራችሁን ስለዘለቃችሁ እጅግ በጣም አድርገን እያመሰገንን በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።